ናችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
በየሳምንቱ በዕለተ እሁድ ወደ እናንተ የምናደርሰው ሳምንታዊ ፕሮግራማችን ነው። ጤና ይስጥልን፣ እንዴት ሰነበታችሁ? የጣና ፈርጥ ፕሮግራም ተከታዮቻችን፣ ሳምንታዊ የጣና ፈርጥ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል።
የእኛን ባህር ዳር ቆንጆችን ከተማ።
በዚህ ሳምንት የጣና ፈርጥ ፕሮግራማችን እንግዶቼ ጋር ቆይታ አደርጋለሁ። የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2017
በግብር ከፋዩም ደረጃ ጫናውን የቀነስንበት፣
የእቅዱን 67.8% መፈጸም ችለናል።
በሞቀ እና ደመቅ ባለ ስርዓት ያስጀመርንበት ስርዓት ነበር።
ክፍለ ከተሞች ባሉበት ነው ይህንን ገቢ የሚሰበስቡት።
ከ73% እስከ 37% ነው።
ተወዳዳሪነታቸው
ፋሲሎና አጼ ቴዎድሮስ ክፍለ ከተሞች በጣም የተሻሉ ነበሩ።
የተለያዩ የመክፈያ ዘዴዎችን በማበልጸግ
ሁለት የታክስ አስተዳደር ስርዓቶችን ነው ተግባራዊ እያደረግን ያለ ነው።
በሞባይላቸው simply ቤታቸው ሆነው ግብራቸው መክፈል ይችላሉ።
የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2017 አጠቃላይ ምን ምን ስራዎችን ሰራ? 2018ስ በተለይም እንደ አዲስ ሊሰራቸው ያቀዳቸው ስራዎች አሉ። እነዚህ ላይ ምን አዳዲስ ነገሮች ይሰራሉ የሚለውን እንግዶችን ጋብዤ እዚህ ቆይታ ልናደርግ ነው። ብርቱካን ታየ ዝግጅቱን አዘጋጅቼ ወደ እናንተ አደርሳለሁ። ከእንግዶቼ ጋር ቆይታ አደርጋለሁ።
የእኛን ባህር ዳር ቆንጆችን ከተማ።
ግብር ለመሰረተ ልማት ነው። ግብር መልሶ የራሳችንን ጥቅም የምንፈልገውን የጤና የትምህርት ተቋማትን ለመገንባት የሚያስፈልገንና እንዲሁም ደግሞ የዜግነትም ግዴታ ነው። ማህበረሰቡ ምናልባት የከተማችን ነዋሪ በዚህ ልክ ምን ያክል ተረድቶታል? በየአመቱስ የሚመጣ ለውጥ አለው? የአመለካከት ግብር የምከፍለው ለራሴ ነው የሚል አመለካከት ስለሚያስፈልግ ማለት ነው።
ጥሩ፣ እንግዲህ የማህበረሰባችን ከጊዜ ወደ ጊዜ ያለውን ግንዛቤ ስናይ በጣም እያደገ የመጣበት አመት ነው። በተለይ 2017 መጀመሪያ መግቢያ ላይ ቅድም እንዳነሳሁት ሰው ግብሩን አስቦ መክፈል ጀምሯል። አስቦ ማለት ነው። እንዲሁም አሁን እንደ ማሳያ የሆነን ደረጃ ሀመሩሃ በ message ነው የሚደርሳቸው። Message አልደርሳቸው ሲል መጣው እንዴ ዘንድሮ ምንድነው የኔ ዘገየብኝ፣ ውሳኔ እንዴት ነው የሚደርሰኝ እያሉ ወደኛ በተከታታይ የሚመጡበት አሁን በምልክት በደንብ እያየን ያለ። አሁን ክፍለ ከተሞች ተጨናንቀው ነው የሚውሉት። እኛ ግንዛቤ እየፈጠርን message በ SMS ይደርሳቸዋል፣ እዛው ጠብቁ እያልን እየመለስናቸው እንጂ ሰው ግብር የመክፈል ባህሉና የሚከፍለው ግብር ደግሞ ምን ላይ እንደሚውል እያየ ስለሆነ እያደገ መጥቷል ማለት ነው። በተለይ እንደ ባህር ዳር የሚታይ የሚጨበጥ ስራ ነው ያለው፣ የምናየው ነው። የሚሰሩ መንገዶችን በደንብ ማየት እንችላለን። አሁን ባህር ዳር ላይ የኮሪደር ልማቱን በደንብ ማየት እንችላለን። ትምህርት ቤቶች ላይ ያለውን ግንባታ በደንብ ማየት እንችላለን። ጤና ጣቢያ ላይ ያለውን ግንባታ በደንብ ማየት እንችላለን። እንደ ባህር ዳር ከተማ እንዲሁም ከምንሰበስበው ግብር በላይ ነው እየሰራን ያለን አሁን። ይብን ተበድረን እየሰራን ያለን አሁን። ባህር ዳር አሁን 5.7 ቢሊዮን ብር አካባቢ ሰበሰብን ብያለሁ ቅድም። ነገር ግን ከ7 ቢሊዮን ብር በላይ ደግሞ ፕሮጀክቶችን እየሰራን ያለን እንደ ባህር ዳር ከተማ። ይህንን ማህበረሰቡ live እያየ ነው። እንደው ይህን ብለሽ በንግግር በምን የምታሳምኘው የምትነግሪው አይደለም። በተጨባጭ ባህር ዳር ከተማ ላይ ምን እየተሰራ እንደሆነ በግልጽ እያየ የመጣበት አመት በመሆኑ ግብር የመክፈል ባህላችን እና ማህበረሰቡ የመረዳቱ ግብር የምከፍለው ለልማት ነው፣ ለራሴ ነው፣ ለልጆቼ ነው፣ ለወገኔ ነው የሚለው ተጨባጭ ማሳያ እየሆነ ስለመጣ ማህበረሰባችን ከጊዜ ወደ ጊዜ እጅግ ቀናኢ እየሆነ የመጣ ማህበረሰብ ነው። ድሮም ብዙ አስቸጋሪ አይደለም፣ የኛ ግንዛቤ መፍጠር ችግራችን እንጂ በተለይ ደግሞ አሁን practically የሚሰሩ ስራዎችን እያየ ሲመጣ የምንሰበስበው ገንዘብ የትም እንደማይሄድ እዚሁ እንደምንሰራበት የሚያሳይ ነው። ባህር ዳር ላይ አሁን ግልጽ ነው። ከዚህ አሁን ከገባንበት ኤርፖርት መስመር ጀምሮ ያለው በዛ 8 ኪሎ ሜትር አስፋልት ስንሄድ እዚህ ኮሪደሩ ከአልማ waterfront እየሰራ ነው ያለ መንገድ አለ። ኮሪደሩ አሁን የጣናን እንዴት እየከፈት ነው እንደሆነ ማህበረሰቡ በደንብ እያየ ነው። አባይ ማዶ በርካታ መንገዶች አሉን። እሱን ሁሉ እያየ የመጣበት ሂደት ስላለ ማህበረሰቡ ግብር መከፍለው ለራሴ ልማት ነው፣ የሚለው ግንዛቤ በጣም ያደገና እየተቀበለው የመጣበት ወቅት ላይ ነው ያለን ማለት ነው።
በፊት ለፊት ግንዛቤ ስትፈጥሩ ከማህበረሰቡ ጋር ማህበረሰቡ እንዲሰራለት የሚፈልገው እንዲሆንለት እዚህ ግብር ሲከፍል የተለያዩ አስተያየቶችም ወደ እናንተ ይመጣሉ ብዬ አስባለሁ እና ይህንን አዎ ለኔ ነው የሚል አመለካከት ከመፍጠር ጀምሮ ነገር ግን ይህ አስተሳሰብ እንዲሰርጽ በማድረግ ረገድስ እናንተ እንደው ምን እየሰራችሁ ነው?
መልካም። እንግዲህ አጠቃላይ እንደ ገቢ ተቋም እንትን ስናየው በተለይ እኔ ያለሁበት ሂደት ዋና ስራው ይሄ ነው እና በርካታ ግብር ከፋዮችን እናገኛለን፣ መድረኮችን እንፈጥራለን። አጠቃላይ መድረኮችን ፈጥረን ግንዛቤ በምንፈጥርበት ጊዜ አጠቃላይ በልማት ስራው ምንም አይነት vision የለበትም ወይም confusion የለበትም። ለራሱ እንደሆነ ስራዎች ምን ያህል እየተሰሩ እንደሆነ ከኛ በላይ ግብር ከፋዩ ሲገልጻቸው ታያለሽ እና በዚህ ደረጃ በጣም ደስ የሚል ያለው ግንዛቤ ያለው አመለካከት ጥሩ እንደሆነ የምታይበት ሁኔታ አለና ከዚህ አንጻር ክፍተት አለ ብለሽ የምትወስጂው ነገር የለም። ነገር ግን ቀጣይ የበለጠ ደግሞ እንትን እንዲል በተለይ አሁን ኮሪደር ልማቱን ስትወስጅ አጠቃላይ ከተማው center ላይ ስለሆነ አብዛኛው ሰው የሚያይበት የሚጎበኝበት ሁኔታ አለ። ከዚህ ወጣ ያሉ መንገዶችን ደግሞ ማስጎብኘት ማሳየት የሚጠበቅብን ተግባር ነው ብዬ ወስዳለሁ። እሱን የቀሪ ስራችን ተግባራችን አድርገን መውሰድና ያንንም ደግሞ በአካል እያሳየን በተለይ ከአዲሱ ድልድይ ጋር ተያይዞ አሁን እየተሰራ ያለ መስመር አለ፣ ወደ አየር መንገድ ያለ መስመር አለ። እነዚህ እንደ መሀል እንደ ኮሪደር ልማቱ ሁሉም ማህበረሰብ በግልጽ የሚያያቸው አይደሉም እና ያለውን እንትን እያሳየን እያስጎበኘን መሄድ ይጠይቃል ብዬ አስባለሁ እንጂ ማህበረሰቡ የግንዛቤ ችግር የለበትም። በደንብ ከኛ በላይ አብራርቶ ይገልጻል። ቅድም አቶ ኃይሌ ሲገልጹት የነበሯቸው ተግባራትን ከኛ በላይ እነሱ ይገልጿቸዋል እና በዚህ ደረጃ የባህር ዳር ግብር ከፋይ እጅግ በጣም ደስ የሚልሽ ትክክለኛ ግብሩን ካሳወቅሽው ግንዛቤውን ከፈጠርሽለት ተቀብሎ ወደ ተግባር የሚፈጽም ወደ ተግባራዊ የሚያደርግ የግብር ማህበረሰብ ነው ያለና አጠቃላይ ማህበረሰቡን ስታየው ቀናይነቱ እጅግ በጣም የሚበረታታ የሚደነቅ ነው ብለን ነው የምንወስደው በእኛ በኩል።
መልካም። እንግዲህ የመጨረሻው ያለንበት ወቅት በተለይም የግብር መክፈያ የጀመርንበት ወቅት ነው ይሄ ወቅት ማለት ነውና ለከተማችን ነዋሪዎች ለግብር ከፋዮቻችሁ የምትሉት ወይም ደግሞ ማድረስ የምትፈልጉት መልእክት ካለ በዚሁ አጋጣሚ ማድረስ ይቻላል።
ቅድም ስንለው በነበረው ወይም ስንገልጸው በነበር በኢታስ መረጃዎችን እያደረስናቸው ነው። Message ሲደርሳቸው ግብር ከፋዮች ወዲያውኑ message እንደደረሳቸው ወደሚመለከተው ባንኮች ወደ ባንኮች በመሄድ ግብራቸውን እንዲከፍሉና ካላስፈላጊ ቅጣትና ወለድ እየዘገየ ሲሄድ ቀኑ ካለፈ ቅጣትና ወለድ ያስባልና ወደዚያ እንዳይገቡ እንዳይጋለጡ ግብራቸውን በወቅቱ እንዲከፍሉ የሚል መልእክት ነው ያለኝ። ከዚህ በተጨማሪ ደረጃ ሐመርሃዎች ብቻ ሳይሆን ደረጃ ለዎች ሂሳብ መዝገብ እንዲያቀርቡ ይገደዳሉ። ደረጃ ሀሌታዎችም በዚሁ እንደዚሁ እነዚህ ግብር ከፋዮች ሂሳብ መዝገብ በተለያየ ምክንያት ሂሳብ መዝገብ ማቅረብ የማይችሉ ግብር ከፋዮች በእኛ በገቢ ተቋሙ ጥናት ተደርጎ እንደዚሁ በ message ይደርሳቸዋልና በወቅቱ message ሲደርሳቸው እነዚህም ወዲያውኑ ግብራቸውን እንዲከፍሉና አሁን በ system ደረጃ ማደስ ተጀምሯል። ለማደስ ይጠይቅ የነበረው ከዚህ በፊት የንግድ ፈቃድ ኮፒ ምናምን እንደዚህ አይነት ሲጠይቁ የነበሩ document ኦችን ሳይጠይቅ TIN number ብቻ በማስገባት ማደሻ መጠየቅ ይቻላልና እዚያው ኦንላይን የተገናኘ ወይም integrate የሆነ ስለሆነ ምንም አይነት መረጃ ሳይጠይቁ ኢንተርኔት አለበት ቦታ ላይ ሄደው ግብራቸውን ወይም ፈቃዳቸውን ማደስ የሚችሉበት ስርዓት ስላለ ይህንን እንዲያደርጉ አንዱ መልእክቴ ነው።
ከዛ ባሻገር የህግ ግብር ተገዥነት ወይም የግብር ህግ ተገዥነት ቅድም ስንገልጸው እንደነበር እንደ ከተማ አሁን ያለንበት ደረጃ ሲታይ ዝቅተኛ ነውና ለዚህ ደግሞ የመጀመሪያው ገቢ ተቋሙ የራሱን ድርሻ መወጣት አለበት። አመራሩ የራሱን ድርሻ ይወጣል። ነጋዴው የራሱን ድርሻ መወጣት አለበት። ከዚህ በላይ ግን ትልቅ ኃላፊነትና ይህንን ስርዓት ማስጠበቅ የሚችለው ማህበረሰቡ ነውና ማህበረሰቡ በተለይ አገልግሎት ሲያገኝ፣ እቃ ሲገዛ ቢያንስ ደረሰኝ መስጠት የሚገደዱ ወይም ግዴታ ያለባቸው ግብር ከፋዮች ጋር ግብይት ሲፈጽም ደረሰኝ እንዲጠይቅልንና ስርዓቱን እንዲያስጠብቅልን ትልቅ power ስላለው ይህንን እንዲያደርግ ለማህበረሰቡ ወይም ለህብረተሰቡ ጥሪ ማድረግ እንፈልጋለንና በዚህ ደረጃ ህብረተሰቡ እንዲተባበረን፣ ይህም ደግሞ ቅድም ስንላቸው ለነበሩ ልማቶች የሚውል ግብር ነውና አጠቃላይ ባህር ዳር እንደ ባህር ዳር እንድትለወጥ ከተፈለገ ግብር በስርዓት መሰብሰብ አለበትና ለዚህ ደግሞ የተሰበሰበው ግብር ዞሮ ለማህበረሰቡ እስከሆነ ድረስ ማህበረሰቡ የራሱን ሚና ሊወጣ ይገባል የሚል ኃላፊነትም ስላለበት ኃላፊነቱን እንዲወጣ የሚል ኃላፊነት መልእክት ነው ያለኝ። በእኔ በኩል መልእክቶች እነዚህ ናቸው።
ጥሩ መልእክት ነው። እሺ አቶ ኃይለማርያም የሚጨምሩት ካለ?
በጣም ጥሩ። እንግዲህ ኢታስ አዲስ system ነው። አዲስ system ሲመጣ በርካታ ችግሮች አሉት። የባለሙያ ያለመሰልጠን ችግር አለ። ግብር ከፋዩ ያለመረዳት ችግር አለ። የ system ኡ የማስቸገር፣ ከቴሌ ላይ የመቋረጥ፣ መብራት ኃይል ላይ መብራት የመጥፋት ምን የማለት፣ አዎ፣ እዚህ ኔትወርክ ጋር ተያይዞ አልፎ አልፎ እንደሚፈጠሩ ችግሮች expect ይደረጋሉ።
የ network connection ስለሚፈልግ ማለት ነው።
አዲስ system ነው። እንዲያ ከመሆኑ ጋር ተያይዞ እየጀመርንም ስለሆነ ሰው በዚህ ሳይደናገር እኒህ ነገሮች ቢገጥሙን እንኳ ሊገጥሙ እንደሚችሉ ቀድሞም ያወቅናቸው ችግሮች ስለሆኑ ሰው ተረጋግቶ ስሜት ሳይገባ ግብሩን በዚህ system መክፈል መቻል እንዳለበት ነው መልእክት ማስተላለፍ የምፈልገው። ምንድነው የምናያቸው እንትኖች ስላሉ ነው፣ ወደ ኋላ የምንል የሚመስላቸው ስለሆነ ማለት ነው። እሱ ሊሆን አይችልም። ከዚህ በኋላ ወደ system ኡ ገብተናል። ዘመኑ ጋር መሄድ የግድ ነው። እኛ እንዲሁም በጣም ከኋላ ነን። ሌሎች ሀገሮች ስናይ እጅግ በዚህ ርቀው እንሄደዋል። እኛ ደግሞ እየጀመርን ነው ያለን። የትኛውም ነገር ሲጀመር ያደናግራል። ይህንን መገንዘብ በዚያ ልክ መስራት ያስፈልገናል ማለት ነው። እኛም በቻልነው አቅም ግንዛቤ እየፈጠርን ነው። ማህበረሰቡ ላይ ታች ላይ ወርደን ትምህርት እየሰጠን ነው። የ IT ባለሙያዎች አሉ፣ እነሱ እያገዙ ያለበት ስርዓት ነው ያለ። አሁን የግብር ትምህርት ባለሙያዎች ወርደው እያገዙ ነው ያለ። ሌሎች ባለሙያዎች ማህበረሰቡ ላይ በደንብ እያገዙ እየሰሩ ያለበት የአሰራር ስርዓት ስለሆነ ለሚፈጠሩ ትንንሽ ችግሮች ሰው ተስፋ እንዳይቆርጥ፣ እንዳይማረር እየጀመርን ስለሆነ እሱን ማህበረሰቡ ግንዛቤ እንዲይዝልንና እንዲታገሰን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ከዛ ባሻገር ቅድም አቶ ተመስገን እንዳሉት የደረሰኝ መቁረጥ ባህላችን እጅግ ደካማ ነው። ነጋዴውም መቁረጥ አይፈልግም፣ እኛም ደረሰኝ አንጠይቅም። የኛ ባለሙያም በዚያ ልክ strict ሆኖ ሂዶ ለምን አልቆረጥክም አይልም። So ይሄ ትክክል አይደለም። ከሶስቱም ወገን ያለውን አስታርቀን የደረሰኝ መጠየቅ ባህላችን ማደግ መቻል አለበት። ነጋዴውም ደረሰኝ የመስጠት ባህሉ እያደገ የመጣ ነው። Of course ሆን ብሎ ነው እንጂ ያለማወቅ አይደለም። እሱ ላይ ያለውን ነገር በደንብ ማስተካከል መቻል አለብን። ለዚህ ማህበረሰባችን እየሰራ ያለውን ስራ እያየ ነው። በተጨባጭ መንግስት እየሰራቸው ያለውን ከየትም የመጣ ብር አይደለም፣ በራሳችን አቅም ነው እየሰራን ያለን። ባህር ዳር ላይ በድጋፍ በእርዳታ በምን አይደለም እየሰራን ያለን። So ያን የምንሰራበት እስከሆነ ድረስና እያየው እስከሆነ ድረስ ማህበረሰባችን ደረሰኝ መቁረጥ ባህላችን ማድረግ ተገቢ ነው የሚሆነው። ይህን ማስተካከል ካልቻልን ርቀን አንርቅም። አሁን ነጋዴውም ስርዓት አይዝም፣ እኛም ባለሙያ በሚፈለገው ልክ አይሄድልንም። በአረባ በሳንቲም ብጫቂ ማነው በሳንቲም ድቃቂ ዝም ብሎ የመታለል ነገር ይገጥመንና እሱ በጣም አደገኛ ነው የሚሆነው። ሌላ መጥፎ ስርዓት ነው ይዞብን የሚመጣና የደረሰኝ ክትትል ላይ እና መቁረጥ ላይ ማህበረሰባችን በደንብ እንዲያግዘን እንፈልጋለን። አሁን የትኛውም ቦታ ላይ ይግዙን። ከህግ ውጭ እወጣለሁ የሚለውን አካል ደግሞ ለእኛም inform ያድርጉን። እኛ በዚያው በቅርብ ርቀት አሉ የኛ ክትትል ባለሙያዎች፣ ለነሱ inform ማድረግ ይቻላል። የኛ address አለ፣ የከተማ አስተዳደሩ በየአካባቢው ተለጥፎ ስልክ ምንም አለ። እዚያ ላይ እየተደወለ እንዲህ ነገሮች ማስተካከል የምንችልበት የአሰራር ስርዓት ስላለ እሱ ላይ ማህበረሰባችን ቢያግዘን ጥሩ ነው የሚል ሀሳብ ነው ያለን። ሌላኛው መልእክቴ ሰው message እንደደረሰው ኢታስ አሁን message እንደደረሰው immediately ሄዶ መክፈል መቻል አለበት። ላላስፈላጊ ቅጣትና ላላስፈላጊ ወለድ መዳረግ መቻል የለበትም ማህበረሰባችን። አሁን አንዳንድ ነገሮች የምናያቸው ከ3 ወር፣ ከ4 ወር፣ ከ5 ወር፣ ከአንድ አመት ምናምን በኋላ ቆይተው ይመጣሉ። ውዝፍ ሆኖባቸው ስናየው ወለዱና ቅጣቱ የሚከፍሉት ከነበረው እጥፍ ሆኖ ነው የሚመጣው። በጊዜ ባለመክፈላቸው እየተንገላቱ ነው ማለት ነው የኛ ነጋዴዎች፣ የኛ ደንበኞች። So ይህንን በጊዜ መክፈል መቻል አለባቸው የኛ ማህበረሰብ። በጊዜ ባለመክፈላቸው እየተጎዱ ያሉ እነሱ ናቸው። እኛ ዝም ብለን layman ዝም ብለን ካሰብነው አይ ገቢ እያገኘን ነው ምን ችግር አለን እንችላለን። እሱ ትክክል አይደለም። የኛ ነጋዴው መክፈል የሚችለው ሲሰራ አቅም ሲኖረው ስለሆነ መክፈል የሚችለውና እንዲቀጣ አንፈልግም። ያላግባብ ወለድ እንዲታሰብበት አንፈልግም። የኛ ሀሳብ ይህ ከሆነ ደግሞ የኛ ነጋዴ on time ግብሩን አሁን የሐመር ውሃ aggressively እየሄደ ነው ያለ። ቀጥሎ አሁን ላይ ይቀጥላል እስከ ጳጉሜ 5 እዛ ሀሌታዋ እስከ ጥቅምት 30 ይቀጥላልኝ። በዚህ ጊዜ ገደብ ውስጥ ማህበረሰቡ መረጃ ወይም message እንደደረሰው immediately መክፈል መቻል አለበት። አዲስ ደንብ አለ። ሌላው ማህበረሰቡ እንዲያውቅልን የምንፈልገው ከከተማ አገልግሎት ጋር ተያይዞ የባህር ዳር ከተማ ምክር ቤትም የክልሉ ምክር ቤትም ያጸደቀው አዲስ ደንብ አለ። እሱንም በየክፍለ ከተማው ግንዛቤ እየፈጠርን ያለ እሱን ማወቅ መቻል አለበት። ላላስፈላጊ ቅጣት እንዳይዳረግ ከመንገድ ከመዝጋት ጀምሮ ቅጣት ያላቸው አዳዲስ ደንቦች ስላሉ እሱንም ማህበረሰቡ ተገንዝቦልን በአንድ በኩል ከተማውን እንዲጠብቅ፣ በሌላ በኩል ደግሞ አላስፈላጊ ቅጣት አሁን ለምሳሌ የሆነ ቆሻሻ ሰሙሄ ላይ የደፋ ወይም ከ ditch ጋር ያያያዘ ሰው በትንሹ 30 ሺህ ብር ይቀጣል። በትንሹ ማለት ነው። ይሄ from the beginning ስህተት ነው ሰውየው የሰራው። ከዛ ባሻገር ደግሞ economically ም እሱን ይጎዳዋል። እንደርስበታለን። ስንደርስበት already በትንሹ ከ30 ሺህ እስከ 150 ሺህ የምንቀጣበት የአሰራር መመሪያም ያወጣን በመሆኑ ከዚህ በአንድ በኩል ከተማውን መጠበቅ መቻል አለበት። በሌላ መንገድ ደግሞ ከቅጣትም ሰው ራሱን ማዳን መቻል አለበት። እንዲያ ከሆነ ባህር ዳር አሁን ውብ ሀገር እየሆነች ነው። ከዚህ በላይ ገና ውብ እናደርጋታለን ብለን ነው እየሰራን ያለን። ግን ማህበረሰቡ ደግሞ በዚህ ልክ መንግስትን ሊያግዝ ይገባል የሚል መልእክት ነው ያለኝ።
ጥሩ እሺ፣ እንግዶቼ ስለመጣችሁ ስለሰጣችሁኝ ሀሳቦች በጣም ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።
የተወደዳችሁ የጣና ፈርጥ ፕሮግራም ተከታታዮቻችን፣ ሳምንታዊ የጣና ፈርጥ ፕሮግራማችን የዛሬው ፕሮግራማችን ይህንን ይመስላል። እሁድ 1 ሰዓት ላይ ወደ እናንተ ይደርሳል። በድጋሚ ሰኞ ጠዋት 2 ሰዓት ወደ እናንተ ይደርሳል። እንዲሁም ደግሞ ማክሰኞ ምሽት 4 ሰዓት ተኩል ላይ በድጋሚ ፕሮግራሙ ወደ እናንተ ይደርሳል ማለት ነው። ሳምንት በሌሎች ርዕሰ ጉዳዮች ከሌሎች እንግዶች ጋር እጠብቃችኋለሁ። መልካም ሳምንት።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።